ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳኢነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተንን ጥንተ ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወደ ዛሬው ዕለት ትምህርት ከመሄዳችን በፊት በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለመጋቤ ሐዲስ ለብስራታዊ መልአክ ለቅዱስ ገብርኤል በዓልና እንዲሁም ለሕፃኑ ለሰማዕቱ ለቅዱስ ቂርቆስና ለእናቱ ለቅድስት ኢየሉጣ በዓል በሰላም አደረሰን አደረሳችሁ። መጽሐፍ እንደዚህ ይላል፣ አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ተብሎ ተመዝግቧል። በመዝሙር 46 ቁጥር 1 ላይ ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። እግዚአብሔር የፈጠረን ለምስጋና ነውና ስላደረገልን ነገር ሁሉ፣ ስለማይነገረው ስጦታ ሁሉ ከልብ የሆነ ምስጋና ሳንሰስት ለአምላካችን ለእግዚአብሔር ሁላችንም እናቀርብለት። ቅዱስ ዳዊት በሌላ ስፍራ ሲዘምር ደግሞ እንደዚህ ይላል፣ ምስጋናን የሚሰዋ ያከብረኛል ነው ያለው። በዳዊት መዝሙር መዝሙር 49 ቁጥር 23 ላይ ምስጋናን የሚሰዋ ያከብረኛል። ለእግዚአብሔር ክብር ከምናቀርባቸው መስዋዕቶች መካከል አንዱ የምስጋና መስዋዕት ነው። እግዚአብሔር በቸርነቱ ለዚያ ክብር ቢያበቃን ከሞት በኋላ ባለው ሕይወት፣ ከመቃብር በኋላ ባለው ትንሣኤ ስራችን ምስጋና ነው። እንደ ሰማያውያኑ፣ እንደ ብርሃናውያኑ፣ እንደ እሳታውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን እያመሰገን ነው እንኖራለንና ምግባችን ምስጋናችን ሆኖ ምስጋናችን ምግባችን ሆኖ ስለምንኖር አሁንም ለሶስተኛ ጊዜ ስላደረገልን ነገር ሁሉ አምላካችን እግዚአብሔርን በደንብ አድርገን እናመሰግናለን። እግዚአብሔር አምላካችን የሁላችንንም ምስጋናችንን ይቀበልልን። መኑ የኀድገነ ፍቅሮ ለክርስቶስ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 35። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። መኑ የኀድገነ ፍቅሮ ለክርስቶስ። የክርስቶስን ፍቅር ማን ያስተወናል? ከክርስቶስ ፍቅር ማን ይለየናል? የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 35 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተክርስቲያናችን ታሪክ መሰረት በየዓመቱ ሐምሌ 19 ቀን ከምናከብራቸው ዓመታዊ ክብረ በዓላት መካከል በተለይ የሕፃኑ የሰማዕቱ የቅዱስ ቂርቆስንና የእናቱን የቅድስት ኢየሉጣን በዓል እናከብራለን። እንዲሁ የሌሎችንም ሰማዕታት መታሰቢያ እናደርጋለን። እነኚህ ሰማዕታት ስለ አምላካችን፣ ስለ ጌታችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ፍቅር ብለው ስለ ስሙ እየመሰከሩ ስለ ጽድቅ መከራ የተቀበሉበትን እነሆ ሰማዕት ሲሆኑ ሲመሰክሩ ከመጣባቸው ፈተና፣ መከራ፣ ስቃይ ደግሞ እሳታዊው፣ ብርሃናዊው፣ ሰማያዊው መልአክ ዜናዊ ሐዲስ፣ መጋቢ ሐዲስ፣ ብስራታዊ መልአክ፣ አብሳሬ ትስብእት ቅዱስ ገብርኤል መልአከ ብርሃን ከሰማይ ወርዶ የገቡበትን 14 ክንድ ይፍለቀለቅ የነበረውን ውሃ ያቀዘቀዘበትን ያበረደበትን ዓመታዊ በዓል ስለምናከብር በዚህ ርዕስ ለመማር መርጠናል። እዚህ ያደረሰን አምላካችን እግዚአብሔር ክብርና ምስጋና ይግባው። ከሰማዕቱ ከሕፃኑ ከቅዱስ ቂርቆስና ከእናቱ ከቅድስት ኢየሉጣ ከሊቀ መላእክት ከቅዱስ ገብርኤል ረድኤትና በረከት ሁላችንንም ያሳትፈን። መኑ የኀድገነ ፍቅሮ ለክርስቶስ። ርዕሳችን በዚህ ስፍራ ይህንን ቃል የተናገረ ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ ለጊዜው ይህንን ቃል በሮም ለነበሩት ክርስቲያኖች ጽፎላቸዋል። በተለይ በክርስቲያኖች ላይ በጣም ብዙ ፈተናና መከራ ይፈራረቅባቸው ስለነበረ ይህንን ቃል ለጊዜው ለነሱ ጽፎላቸዋል። እንደዚህ እያለ ነው ያነሳው። የክርስቶስን ፍቅር ማን ያስተውናል? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይላል። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው ብሎ ነው ያነሳው። የበዓልን በግ ከስቷል ይወፍር የሚለው የለም። ቁመቱ አጥሯል ይርዘም የሚለው የለም። በዓሉ ከደረሰ ያርዱታል፣ ያወራርዱታል፣ ከዛ ይበሉታል። እኛም አለ ቀኑን ሙሉ ስላንተ እንገደላለን አለ። ዕለት ዕለት ለሞት የሚያበቃ መከራ እንቀበላለን ሲል እንደሚታረዱ በጎች ተቆጥረናል አለ። ብዙ ቅዱሳን፣ ብዙ ጻድቃን፣ ብዙ ሰማዕታት ስለ ስሙ ብለው ስለ አምላካችን፣ ስለ ጌታችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስም ብለው ስለ ጽድቅ ብለው ስለ እውነት ብለው እስከ ሞት ድረስ መከራ ተቀብለዋል። አሁንም እየተቀበሉ ያሉ አሉ። እስከ ዕለተ ምጽአት ድረስም ደግሞ የሚነሱ የሚቀበሉ አሉ። ዛሬ የምናነሳው የሰማዕቱ የሕፃኑ የቅዱስ ቂርቆስን ሕይወትና የእናቱ የቅድስት ኢየሉጣን ሕይወት ነው የምናነሳው። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ጥቂት ነገር ወደኋላ መለስ ብለን እናነሳለን። ሰማዕቱ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ማን ነበሩ? እንዴትስ ነው ሰማዕት ሆነው ክብር የተቀበሉት? ዛሬስ እኛ ከነሱ ሕይወት የምንማረው ነገር ምንድን ነው? ይህንን ነው የምናነሳው። በመጀመሪያ የቤተክርስቲያን ታሪክ እንደሚነግረን ሕፃኑ ሰማዕቱ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ በሮም ሀገር አንጌቤን በሚባል ስፍራ ይኖሩ እንደነበረ ተመዝግቧል። በተለይም በዚያ ዘመን እነሱ የነበሩበት ዘመን ዘመነ ሰማዕታት ይባላል። እነ ዲዮቅልጥያኖስ የነበሩበት ዘመን፣ እነ እለእስክንድሮስ የነበሩበት ዘመን አብያተ ክርስቲያናት ይዘጉ ብለው፣ አብያተ ጣዖታት ይከፈቱ ብለው ጣዖታትን የሚያስመልኩ ነገስታት ነበሩ። እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ሆዳቸው አምላካቸው፣ ክብራቸው በኖራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆነ፣ እንብላ እንጠጣ ነገ እንሞታለን የሚሉ፣ እግዚአብሔር ሰው አድርጎ ፈጥሯቸው እንደ እንስሳት የሚኖሩ፣ ሆዳቸውን የሚያመልኩ፣ ለመብላት የሚኖሩ፣ እግዚአብሔር ሰው አድርጎ ፈጥሯቸው እንደ አራዊት የሚኖሩ ጨካኞች፣ ነፍሰ ገዳዮች፣ በንጹሐን በክርስቲያኖች ደም የሚታጠቡ፣ እግዚአብሔር ሰው ሆነን ተፈጥረን ሰው ሆነን እንድንኖር በቸርነቱ ይርዳን። አንዳንድ ሰዎች እግዚአብሔር ሰው አድርጎ ፈጥሯቸው እንደ እንስሳት የሚኖሩ አሉ ለመብላት። አንዳንድ ሰዎች ሰው ሆነው ተፈጥረው አውሬ ሆነው ይኖራሉ በጭካኔ። ሰው ግን ሰው ሆኖ መኖር አለበት። በጥንተ ተፈጥሮ አምላካችን እግዚአብሔር ሰው አድርጎ ፈጥሮናል። በአዲስም ተፈጥሮ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በዕለተ ዓርብ በቀራንዮ መስቀል ላይ ተሰቅሎ ለባህሪ ሞት የማይስማማው አምላክ የእኛን ሞት ወስዶ የእርሱን ሕይወት ለእኛ ሰጥቶናል። እንደገና በአዲስ ተፈጥሮ ፈጥሮናል። ሰው ባጣን ጊዜ ሰው ሆኖልን ሰው አድርጎናል። ክብር ይግባው አምላካችን። ነገር ግን ሰው አድርጎ ፈጥሮን ሳለ በአዲስ ተፈጥሮም ሰው ካደረገን በኋላ ሰው ሆኖልን ማለት ነው። አንዳንዶች ግን ሰው ሆኖ መኖር አቅቷቸዋል። እነኛ እነ ዲዮቅልጥያኖስ፣ እነ እለእስክንድሮስና በዘመኑም ያሉ መሰሎቻቸው ሰው ሆኖ መኖር ያቃታቸው ሰዎች ነበሩ። ብዙ ክርስቲያኖች በሰማዕትነት አርፈዋል። አንዳንዶቹም መከራን ተሰቀው ሸሽተዋል፣ ተሰደዋል። መጽሐፍ እንደዚህ ይላል፣ ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል ይላል። ምሳሌ 29 ቁጥር 2 ላይ ጻድቃን በበዙ ጊዜ ሕዝብ ምን ይለዋል? ደስ ይለዋል። አምላካችን እግዚአብሔር የጻድቃኑን ቁጥር ያብዛልን። የጻድቃን መብዛት፣ የቅዱሳን መብዛት፣ የእግዚአብሔር ሰዎች መብዛት ለሕዝብ ደስታ ነው፣ እረፍት ነው፣ ሰላም ነው፣ እርካታ ነው። ኃጥአን በሰለጠኑ ጊዜ ግን ሕዝብ ያለቅሳል ይላል። ይቀጥልና እዚያው ምሳሌ 29 ቁጥር 2 ላይ ኃጥአን ሲሰለጥኑ፣ ኃጥአን ከፍ ከፍ ሲሉ ግን ሕዝብ ያለቅሳል። ያ ዘመን ዘመነ ሰማዕታት ኃጥአን የሰለጠኑበት፣ አመፀኞቹ የሰለጠኑበት ዘመን ነበረ ይላል። ብዙ ክርስቲያኖች ያዝኑ ነበር፣ ያለቅሱ ነበር። በዚያ ጊዜ ነው ቅድስት ኢየሉጣ ልጇ ሕፃኑ ቅዱስ ቂርቆስን ይዛ ተሰደደች ይላል ታሪኩ። ብዙ ታሪክ እየተውኩ ከዚያ በተሰደዱበት ምድር መኮንኑ ገስግሶ ደረሰና ያዛቸው ይላል። ከዚያም እንዲህ አለ፣ እኛ ላቆምነው አምላክ፣ አምላክ የሚሉ ጣዖቱን ነው፣ የማትሰግደው የማታመልከው ለምንድን ነው ብሎ ጥያቄ አቀረበ። እሷም እንዲህ አለች፣ ይህንን ልጅ ጠይቀው፣ ይህንን ሕፃን ጠይቀው፣ እሱ ይመልስልሃል አለችና ወደ ልጁ አስተላለፈች። መኮንኑም እንዲህ አለው፣ አንተ መልክ ያማረና ትሕትና ነበር፣ ጽድቅ ነበር፣ እግዚአብሔርን መፍራት ሰውን ማፈር ነበር፣ ሰውን መውደድ ነበር። ለዚህ ነው ያንን ገድል የፈጸመው እናቱን ለክብር ያበቃው። ዛሬ እለእስክንድሮሳውያንና ዲዮቅልጥያኖሳውያን እነሆ የሚፍለቀለቅ ውሃ አዘጋጅተዋል። ትውልዱን እየቀቀለ የሚያጠፋ፣ መለያየቱ ያጠፋል፣ መበላላቱ ያጠፋል፣ መነካከሱ ያጠፋል። ከዚህ ምንም አላተረፍንም፣ ምንም ደግሞ አናተርፍም። ነገር ግን ከልብ ተመልሰን እምቢ ብንል፣ ይህንን መለያየቱን እምቢ፣ ጸብ ክርክሩን እምቢ፣ ጥላቻውን እምቢ ብንል በእውነት እግዚአብሔር ይህንን አሁንም በየመንደራችን የነደደውን የመለያየት እሳት፣ የሚፍለቀለቀውን የጸብና የክርክር ውሃ ያበርደዋል፣ እሳቱንም ያጠፋዋል። አሁንም ቅዱስ ገብርኤልን ልኮ ይሄንን የጥላቻ የሚፍለቀለቅ ትውልድ፣ ትውልዱን የቀቀለ ውሃ ያጥፋልን፣ ያበርድልን። አንድ ቃል ልመልከትና ይበቃኛል። ከኔ ጋር እንድትሉ ትፈልጋለሁ። ይህንን ቃል እርስ በርሳችሁ በሉ ብትበላሉና ብትነካከሱ እርስ በእርሳችሁ እንዳትጠፋፉ ተጠንቀቁ። ቅዱስ ጳውሎስ የመዘገበው ቃል ነው። ገላትያ ምዕራፍ 5 ቁጥር 15። የእርስ በርስ መበላላት፣ መነካከስ፣ መጠላላት መጨረሻው መጠፋፋት ነው። ለእኛ ያለው ይጠፋል፣ እኛንም ያጠፋናል። እያየን ምንም አላተረፍንም። ዛሬ የብዙሃን የንጹሐን ደም በግፍ ፈሷል። ብዙዎች ሞተዋል። ብዙዎች አካለ ጎዶሎዎች ሆነዋል። ብዙዎች በስነ ልቡናቸው ተጎድተዋል። ብዙ ሀብት ንብረት ወድሟል። ያውም እኮ ገና ተበድረን ዕዳ ያልከፈልን ባለዕዳዎች እኮ ነን። ገና አሁንም እኮ እርዳታ የምንለምን እኮ ነን። በኑሮ ውድነት የምንጨነቅ፣ ኑሮ የከበደን አይደል? በዚህ ላይ እንደገና እርስ በርስ እየተጠፋፋ ለእኛ ያለውንም እያጠፋ። ስለዚህ ባካችሁ በእኛ ዘንድ ይህ አይደለም። ጥቂት የመከራ ጊዜ አለ። ክርስትና የመከራ ጉዞ ነው። መንገዱ ቀጭን ነው። ደጁ ጠባብ ነው። ጉዞ የመስቀል ጉዞ ነው። ወደ እግዚአብሔር መንግሥት በብዙ መከራና ፈተና ነው የምንገባው። ያለ ፈተና ዋጋ የለም። ያለ መከራ ጸጋና ክብር የለም። ነገር ግን ወገኖቼ አይዟችሁ፣ እንጽና፣ ይሄም ቀን ያልፋል። እግዚአብሔር በደመና ውስጥ ቀስተ ደመና አለው። በወጀብና በአውሎ ነፋስም ውስጥ መንገድ አለው። የእሳቱን ኃይል ያጠፋዋል፣ የአናብስትን አፍ ይዘጋል። ጠላት ያጠመደብንን ወጥመድ ይበጣጥሳል፣ ቀንበራችንንም ይሰብራል፣ ከእስራታችንም ይፈታናል። እንደቀደመው እንደ አባቶቻችን እንደ እናቶቻችን ዘመን ኢትዮጵያን የፍቅር ምድር አድርጎ የሰላም ምድር አድርጎ ያሳየናል። ክብር ይግባው። ተስፋ አትቁረጡ። ተስፋ አትቁረጡ። ክፉዎች ስራቸው ክፋት ነው። ጠላት ዲያብሎስና ሰራዊቱ ስራቸው ክፋት ነው። አምላካችን እግዚአብሔር ግን በጎውን ነገር ያሳየናል። ተስፋ እናደርጋለን። የእኛን ድካም ሳይሆን የእኛን አቅመ ቢስነት ሳይሆን ሁሉን ቻይ አምላካችን እግዚአብሔርን እንመልከት። ለሰው የማይቻል ሁሉ ለእግዚአብሔር ይቻለዋል። ለእግዚአብሔር የሚሳነው ነገር የለምና ነው የተባለው። እግዚአብሔር አምላካችን ሁላችንንም በሃይማኖት ያጽናን። መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? የክርስቶስን ፍቅር ማን ያስተወናል? ስንዘምረው ደስ ይለናል። እንደምንዘምረው እንደምንናገረው እንድንኖርበት ሁላችንን ይርዳን። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምር።